ዜጎች የንጹህ መጠጥ ውሃና ኢነርጂ በአቅራቢያቸው እንዲያገኙ በትኩረት እየተሰራ እንደሆነ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። ሚኒስቴር መስሪያ ቤቱ ከአጋር የልማት ድርጅቶችና በዘርፉ ከተሰማሩ የለጋሽ አካላት ጋር ውይይት አካሂዷል። ቤቴል መኮንን።
የውሃና ኢነርጂ ሚኒስቴር ከአጋር የልማት ድርጅቶችና በዘርፉ ከተሰማሩ የለጋሽ አካላት ጋር የውይይት መድረክ አካሂዷል። የውይይት መድረኩ ዋና ዓላማ በውሃና ኢነርጂ እንዲሁም ሰብአዊ አገልግሎት ዘርፎች ላይ ከአጋር አካላት ጋር ስራዎችን በጋራ ለመገምገም ያለመ መሆኑን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ገልጸዋል።
ኢትዮጵያ ውስጥ በጣም ብዙ የልማት አጋሮች አሉ። በተለይ በውሃ ላይ የሚሰሩ፣ በኤነርጂ ላይ የሚሰሩ በጣም ብዙ ስራዎች፣ የሚያስመሰግን ስራ የሚሰሩ በጣም ብዙ አሉ እና እንዴት አድርገን ስራዎቹን አብረን እንደምናይ፣ እንደምናቅድ፣ በቀጣይም እንደምንሰራ ስራዎቹን ለማየት ማለት ነው። እንደ ሀገር ባለን ስራዎች መታገዝ በሚገቡን ስራዎች ላይ የእነሱን ድርሻ፣ እነሱ ደግሞ መታገዝ ያለባቸው ስራዎች ላይ የእኛን ድርሻም ጭምር በማየት በሚያስችል ደረጃ ታሳቢ አድርገን ያዘጋጀን ፕሮግራም ነው ማለት ነው። በሶስት ዘርፎች በምንሰራቸው ላይ የዓለም ባንክ ከፍተኛ ድርሻ ይዟል። በጣም ሊመሰገን የሚገባ ኢትዮጵያን መጠጥ ውሃ ተደራሽነት ላይ ትልቁን ድርሻ የሚያበረክቱ የልማት አጋሮቻችን ናቸው። ኢነርጂ ላይም በዛው ልክ ትልቅ ድርሻ አላቸው። ከዛ አልፎ በሰብአዊ ድጋፍ ላይ ዩኒሴፍ የሚያስተባብራቸው፣ እውነቱን ለመናገር በተለያየ ቦታ ኢትዮጵያን ሲያጋጥም በነበረው በድርቅም በግጭትም ዜጎቻችን በሚያጋጥማቸው የመጠጥ ውሃና sanitation ነክ ጉዳዮችን በባለቤትነት ዩኒሴፍ ሲያስተባብር ትልቅ ለውጥ እና ባለፉት 2 ዓመታትም በሚያስመሰግን ደረጃ የተሰራበትና የታየበት ስራዎችን እስካሁን አይተናቸዋል። ከሱ ባሻገር ሌሎች የልማት ድርጅቶች ከነዚህ ጋር የሚሰሩ በተለይ በመጠጥ ውሃ ላይም በገጠር ኤነርጂ ላይም የሚሰሩ ስራዎችም ውጤታማ ስራዎችን ማየት ችለናል።
ፕሮጀክቶችን ለመከታተል፣ ለመደጋገፍና አቅጣጫ ለማስቀመጥ እንዲሁም የስራ ጥራትን ለመከታተል እድል የሚፈጥር መድረክ መሆኑንም ሚኒስትሩ ገልጸዋል።
መማማሪያ ይሆናል። ዩኒሴፍ ስራ ውስጥ ስላለ በተጨባጭ ምን እንዳቀደ፣ ምን እንደሰራ፣ የት እንደሰራ፣ ችግሮቹ ምን እንደሆነ በደንብ አድርጎ አቅርቧል ማለት ነው። እርግጠኛ ነኝ ሌሎቹ ይማሩበታል። ሁለተኛው ምንድነው የምንደጋገፈው? በተለይ M and E፣ M and E ማለት monitoring እና evaluation ሲታቀዱ ሲከናወኑና አፈጻጸም ላይ ደግሞ ህዝቡ ሲቀበል እነዚህ ፕሮጀክቶች ዘላቂ መሆናቸውንም ጭምር የምናጣራበትና የምንታገዝበት መንገድ አብሬን የምንሰራበትን ስራዎችን አቅጣጫ እናስቀምጣለን። ሶስተኛውና ትልቁ ነገር ደግሞ የስራ ጥራት መከታተል ነው። Quality ሲባል በስራ ጥራትና በገንዘብ ጭምር really በሚፈለገው ደረጃ፣ ምክንያቱም ብዙውን ጊዜ NGO ዎች የሚሰሯቸው፣ የልማት አጋሮች የሚሰሯቸው ፕሮጀክቶች ካለቁ በኋላ በጣም በአጭር ጊዜ ውስጥ ባለቤት ያጣሉ፣ ትልቅ ችግር ውስጥ ይገባሉ ማለት ነው። So ሸክሙ የመንግስት ስለሚሆን ያ እንዳይሆን በጣም በጥንቃቄ ከሀ እስከ ፔ አብሮ ለማምራት በስታንዳርድ መሆኑ ጭምር ለማድረግ እንግባባበታለን ብለን ነው የምንሰራው።
ሚኒስቴር መስሪያ ቤቱ በቀጣይ ከእነዚህ አጋር ድርጅቶች ጋር በጥምረት የተቀናጀ ስራ በመስራት የዘርፉን እድገት ለማፋጠን እንደሚሰራም ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ አስታውቀዋል።
በቀጣይ ግን ሀብቶች እንዳይባክኑ የሚገኘው ገንዘብ በተገቢ ቦታ በተገቢ አካባቢ ላይ በጋራ አቅደን የተቀናጀ ስራ ለመስራት በሚያስችል ደግሞ የጋራ እቅድ እናወጣለን ብለን እናስባለን። እስካሁን ያመጣናቸው ስኬቶች በደንብ ከመራን፣ ከተጋገዝን ከዚህ በላይ ትልቅ ለውጥ አምጥተን በመጠጥ ውሃ አሁን ያለውን አነስተኛ ሽፋን ከፍ ማድረግ ይቻላል። በኢነርጂ ላይ አሁን ያለን ዝቅተኛ የሆነ የኢነርጂ ሽፋን ከፍ ማድረግ እንችላለን። ከዛ ባሻገር መንግስት ደግሞ የራሱ የሆነ ድርሻ ወስዶ ለማቀድም duplication ሳይኖር፣ የሀብት ብክነት ሳይኖር በጋራ ለመስራት የሚሰሩ ስራዎች ላይ ለመግባባት እየሰራ እንገኛለን ማለት ነው።